እኔ ራሴ የምለው ሰው አለኝ እና ከእሱ ጋር ወደፊት ብዙ ነገር አስባለሁ።
ወይኔ ወይኔ ወይኔ፣ የዛሬውስ እጅግ በጣም ከባድ መርዶ ነው። እውነት ለመናገር ይህንን ቪዲዮ ለማየት በቃ ርዕሱን አይቼ የራሱ ትንሽ ከብዶኛል፣ እውነት ለመናገር ማለት ነው። እና ዛሬ እንግዲህ ሀዩና ሀይሚ መጠዋል። ማለት እኔ እንጃ ሙቤን በጣም ነው የምወደው። በነገራችን ላይ በጣም አስተዋይ፣ በጣም በጣም የሚናገራቸው ንግግሮች እጅግ በጣም የበሳል የትልቅ ሰው ንግግር ነው። የሚያወጣቸው ቃላቶች ሁሌም መልካም ነገር ናቸው እውነት ለመናገር። እና ለሀይሚ ደግሞ በጣም በጣም ቅርብ ጓደኛዋ ነው። ብዙ ጊዜ ቲክቶክ live ላይ የምከታተላቸዋለሁ፣ እንዲሁም ደግሞ ዩቲዩብ ላይም አብረው ይሰራሉ። እና ሀዩንም እንግዲህ ታቋታላችሁ። ከዚህ በፊት እንግዲህ አምጥታ ያስተዋወቀቻቸው ወይም ደግሞ ለ prank ብላ ነበረ። ሀይሚ የእሷ ጓደኛ ነች። ከሙቤ ጋር ግን ከዚህ በፊት አይተዋወቁም። ግን ሙቤ ዩቲዩብ ላይ ሲሰራ ከነ አብርሽ ጋር ከሩታ ጋር ሲሰራ ቪዲዮ ታውቀዋለች እና በጣም እንደምትወደው፣ በጣም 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 እንደምታከብረው ተናግራለች። እና አምጥታ prank አርጋቸው ነበረ እነ ሙቤን ማለት ነው። በሰዓቱ ያው ደስ የምትል ልጅ ነች እውነት ለመናገር ሀዩ። እና ሁላችንም በተለይ ማለት እሱና ሙቤና ሀዩ ቪዲዮ መስራት ጀመሩ። ከሀይሚ ውጭ መገናኘት ጀመሩ። ብዙ በቃ በጣም ቅብጥ ያለች በጣም ደስ የምትል ቆንጅዬ ልጅ ነች እውነት ለመናገር። እና ሙቤ በቃ ቆንጅዬ ሴት አገኘ፣ አብሮ ሊሆኑ ነው ምናምን ብለን እኛም እየጠበቅን ነበረ። ነገር ግን ዛሬ ይዘውት የመጡት ነገር ሀይሚ ራሱ አታውቅም። የቅርብ ጓደኛዬ ነች አለች፣ ግን ሌላ ፍቅረኛ እንዳላት ሙቤን ዝም ብላ በወንድምነት እንደምትወደው አታውቅም ነበረ። ሀይ እንትና እንደውም ሀይሚ ልታጣብሳቸው ነበረ። ሙቤን በጣም ስለምትወደው ጓደኛዋ ስለሆነ፣ ያችኛዋም ሀዩ ጓደኛዋ ስለሆነች ሁለቱን ለማጣበስ ያደረገችው ነገር ነበረ። ነገር ግን ሀዩ ያው ባልጠበቀችው ሁኔታ መጣ። እውነቱን ልንገርሽ፣ እኔ ፍቅረኛ የራሴ የምለው ሰው አለኝ። ስለዚህ እንደዛ ከሆነማ ለሙቤም እውነቱን መናገር አለብን። አንዳንዴ ሰዎች በተቀራረቡ ቁጥር፣ አብረው ጊዜ ባሳለፉ ቁጥር የሚፈጠረው የሚሆነው ነገር ስለማይታወቅ መናገር አለብሽ ብላ እንግዲህ ከሙቤ ጋር አገናኝታቸዋለች። እና ሙቤ በጣም ነው የደነገጠ። እውነት ለመናገር ጭራሽ አልጠበቀም ነበረ። አንድ ሰው ያው ስለ ራሱ ማንነት ካልተናገረ፣ አውጥቶ እንደዚህ እንደዚህ ነው ብሎ ካላወራ እኛ ዝም ብለን የምንገምተው ነገር ሊኖር ይችላል። ከዛ ውጭ አናቅም ትክክለኛ ነገሩን። እና በሚያሳዝን ሁኔታ በቃ እሷ ራሱ ለመናገር በጣም ፈርታለች። ሀዩ ለሀይሚም ራሱ ደብቃት ነበረ። እንዴት ከኔ በጣም በግልጽነት ነው የምናወራው፣ በጣም ተቀራርበን ነው የምናወራው እና እንግባባለን፣ ለምን ይሄንን ነገር ደበቅሽኝ እያለቻት ነበረ። ሀይሚንም እንግዲህ ሀዩ ይቅርታ አድርጊልኝ፣ እኔ ይሄንን ነገር ስላልነገርኩሽ ይቅርታ፣ በመሀላችን ምንም የተፈጠረ ነገር የለም፣ ግን ዩቲዩብ ላይ አብረን ቪዲዮ በምንሰራ time ብዙ ተመልካቾቻችን አብራችሁ በሆናችሁ እንደዚህ እንደዚህ የሚሉት ነገር አለ እና ለሱም ምንም ነገር አልነገርኩትም ብላለች። ያው ሌላ ጓደኛ አላት፣ ፍቅረኛ አላት። እሱ ደግሞ ከሙቤ ጋር አብረው ሲሰሩ አልፈለግም እና ያ ነገር ትንሽ አስደብሮታል። እና እሷ ደግሞ እዚሁ ላይ ማቋረጥ አለብን ወይም ደግሞ እዚሁ ላይ መነጋገር አለብን ብላለች። እና ሙቤም ያው ያልጠበቀው ነገር ነው። ነገር ግን እንኳን አስቀድማችሁ ነገራችሁኝ፣ ብዙ ርቀት ብዙ መንገድ ተጉዘን ብንሆን በጣም መጥፎ የሆን ነበረ። የሰው ልጅ አብሮ በሚሰራበት አብሮ በሚኖርበት ጊዜ ማለት የሆነ ዩቲዩብ ላይ ደግሞ ብዙ ነገር አብራችሁ ትሰራላችሁ፣ ብዙ የማገናኛችሁ ነገር አለና ያ ነገር ከባድ ነበረ ለእኔ። እና ብቻ ግን መልካም ህይወት ይሁንልሽ፣ ለእኔ ደግሞ ሌላ አንዷን ይስጠኝ እያለ ነበረ። ሀይሚ ደግሞ ሌላ ሴትን ያጣብሳለሁ ዝም በል እያለች ነበረና ሙቤ እውነት ለመናገር በጣም ምርጥ ሴት ይገባሃል። ቆንጅዬ፣ በጣም አስተዋይ የሆነች ጥሩ ሴት እንደ ሀዩ አይነት ሴት እንዲሰጥ እመኛለሁ። በጣም አስተዋይና ጎበዝ ልጅ ነህ። ዩቲዩብ ላይ በአጭር ጊዜ ውስጥ ነው ታዋቂ የሆንከው። በአጭር ጊዜ ስኬታማ ሆነሃል። ጎበዝ ነህ። እና ለአንተ እኔ ብዙ ጊዜ እናገራለሁ በነገራችን ላይ ለሙቤ ያለኝ ክብር ማለት ነው። ምክንያቱም አንዳንዴ የሆነ የምታዩት የሆነ ካነጋገራቸው የምትረዱት ነገር አለ እና ሰዎችን እኔ ሙቤን በጣም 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 ነው የምወደው እውነት ለመናገር። እና ሀይሚም ከሀይሚ ጋርም የተለየ ቅርበት አላቸው። በጣም ነው የሚዋደዱት። እና ብቻ ግን እኔ እንጃ። አዎ አንዳንዴ ዝም ብላችሁ ቆይታችሁ ያ ሰው አብሯችሁ ያለውን ሰው ስሜቱን አታውቁትም። ስለ እናንተ ምን ሊሰማው እንደሚችል አታውቁም። እና እሷም እንግዲህ ያው ጓደኛዋም እየደበረው እንደሆነ ስለተናገረች ለሙቤም ደግሞ የሆነ ነገር እንዳይፈጠርበት ምናምን በስጋት ስለሰጋችለት ስላሰበችለት እንግዲህ መጣ እውነታውን ተናግራለች። ሙቤ ግን የምራችሁን ነው እየቀለዳችሁ አይደለማ ምናምን ብሎ ነበር። ለማመን ራሱ ትንሽ አመንትቶ ነበረ። ብቻ ግን ያው ቢቆይ ኑሮ ከባድ ነበር የሚሆነው። ግን እኔ አብራችሁ ብትሆኑ በጣም ደስ ይለኝ ነበር። እግዚአብሔርን አልዋሻችሁም። በጣም ነው አንድ ላይ የምታምሩትና ግን ያው እንግዲህ ፈጣሪ የፈቀደው ነገር ነው የሚሆነውና መልካም ህይወት ይሆንልሽ። ከዚህ በኋላም አብራችሁ የምትሰሩም አይመስለኝም። ብዙ ጊዜ ቲክቶክ ላይም በነገራችን ላይ ብዙ ቪዲዮዎችን ይለቃሉ።
ሀይሚ፣ ሀዩና ሙቤ ሆነው ማለት ነው። በጣም ገራሚ ገራሚ ቪዲዮችን ይሰራሉ እና እዛ ያለውን ነገር ራሱ የእሷ ፍቅረኛ ትንሽ አልፈለገውም፣ አልወደደውም። እና አዎ ከባድ ነው እውነት ለመናገር። የዩቲዩብ ስራ ደግሞ ያው ታውቁታላችሁ ምን አይነት እንደሆነና ሌላ የፍቅር አጋሮቻችሁ ደግሞ ይህን ነገር ላይፈልጉ ላይወዱ ይችላሉ። ዋናው ነገር እኔ ደስ ያለኝ ነገር እንኳን ማለት ፍቅር ከያዘው በኋላ እንኳን አልነገርሽው። ያኔ ቢሆን በጣም በጣም ይከብደው ነበረ። ወንድ ልጅ ነው፣ ለእሱ በጣም ይከብደው ነበር። ግን አሁን ላይ እንደዚህ ባጭሩ እንደዚህ እንደዚህ ነው ብለሽ እውነታው መናገርሽ ጥሩ ነው። መልካም ህይወት ይሁንልሽ። ለሙቤም እንግዲህ ፈጣሪ ጥሩ ሴት፣ አስተዋይ ሴት እንዲሰጠው እንፈልጋለን፣ እንመኛለን። ሀይሚ ማመጣላለው ቆንጅዬ ሚስት ብላለች። ለጓደኛሽ እኮ ምርጥ ምርጡን ነው የምትመኝለት። ደስ ይላል። ግነት ያላችሁ ጓደኝነት ያላችሁ ቅርርብ በጣም ነው የምንወዳችሁ። እውነት ለመናገር ሀይሚ ያለችበት ሁሉ ይደምቃል። በ prank ኡ ተበሳጭቼ ነበር፣ አዝኜ ደብሮኝ ከፍቶኝ ነበረ። ግን ያው ሙቤን እንግዲህ እውነታውን ለመናገር መጠናል ብለው ይህንን ቪዲዮ ሰርተዋልና በጣም ደስ ይላል። ብቻ እንግዲህ ያው ቢደብረኝም እንደዚህ በማለቷ ግን ምንም ማድረግ አይቻልም። የራሷ ህይወት ካላት አላት ነው በቃ። መንካ።